ምላጭ የሚያስውጥ እልህን ዋጥ አድርገህ ቁጭ ብለህ ተነጋገር። ስለ እርቅ፣ ስለ ጉማ፣ የጋራ ሀገርን አልምቶ በጋራ ስለ መክበር ተነጋገር። ያለፈው አልፈዋል። በሕይወት የቀረነው አብረን እንድንኖር ተፈርዶብናል። ምርጫ ካለን በሁለት ነገሮች ላይ ብቻ ነው። እየተራረድን ወይስ እየተራረምን እንኖር? ገጣሚና ደራሲ በእውቀቱ ስዩም። ቅኔው አማራ የአስፈሪ ባለሙሉ ስነ ልቦና ያለው መሬት ላይ ነው። የእሱ ህይወት ሳይሆን ከጓደኞቹ ጋር ችግርን አለመጋፈጥ ያሳስበዋል፣ ያስቆጨዋል። መነጣጠል ሳይሆን ችግርን አብሮ መጋፈጥ ለድል እንደሚያበቃ ያውቀዋል። ይህን ጀግና አልፎ ሲሄድ እንብላ ብትለው ያመነታል። ስለ ጥቅም ብታወራው ብዙም ላይመስለው ይችላል። ይጠራጠርሃል። እንዴት ብሎ ለምን ይላል። የሉዓላዊነት ጉዳይ ሲነሳ ግን ወግድልኝ ልሂድበት ብሎ ያስቸግርሃል። አብሮ ለመብላት ሳይሆን ለጋራ ዓላማ አብሮ መሞት ክብሩ ነው። ጋዜጠኛ ጌታቸው ሽፈራው። ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሀናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን ከነጋሪት ጉሰማ ወደ ጉማ በሚል ኃይለ ቃልና ቅኔው አማራ በሚል ርዕስ እየደረሰን ሁለት እጅግ ወቅታዊና አስደማሚ ጽሁፎችን ይዘን ቀርበናልና በጥሞና ይከታተሉት። እንደተለመደው ቻናላችንን share፣ subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባው እሻገራለሁ። ከነጋሪት ጉሰማ ወደ ጉማ። ኢትዮጵያ ዘመም ስትልና ስታቀና የኖረች ሀገር ናት። በነዋሪዎቿ መካከል ያለው አንድነት በአንዱ ዘመን ይታመማል፣ በሌላው ዘመን ይታከማል። ዛሬ ገብ ባለ ጦርነትና መልኩ ባልታወቀ መጭ ዘመን መሃል ቆመናል። ተደባብረናል፣ ተጠማምደናል። እንዲገንጠል ይገንጠሉ የሚሉ የቃላት ልውውጦች አየሩን ሞልተውታል። ግን ታሪክን ብናይ ሌላም አማራጭ ያሳየናል። በአንድ ዘመን እንቀሳሰፋለን፣ በሌላው ዘመን እንተቃቀፋለን። ከዘመነ መንግስታቸው በአንዱ ቀን አጤ ዮሐንስ ከንጉሥ ተክለ ሃይማኖት ጋር ተጣሉና ወደ ጎጃም ዘመቱ። ለጊዜው አውራውን ቢያጡት ህዝቡን መቱት። ህዝቡም አጥብቆ ረገማቸው። የእሳቸው ቤተ መንግስት ጸሐፊ ንጉሱ ወደ ሰው በላው ሀገር ዘመተ እያለ ጣፈ። ከጥቂት ጊዜ በኋላ በጎጃም ጌታና በንጉሠ ነገሥቱ መሃል እርቅ ተደረገ። አጼ ዮሐንስ ተጸጸቱ። ጎጃምን የሰው በላዎች ሀገር በሚል የሚፈርጀውን ስድብ ከብራናዋ ያስፋቁት። ብዙም ሳይቆዩ የበጌ ምድር ህዝብ ከጠላት ሲከላከሉ ከብዙ ትግራዮች ጋር ተሰዉ። ከዓመታት በኋላ ጣሊያን በጀልባ ተሻግሮ ሲወር ጎጃሜ ለትግራይ ሊመክት ዘመተ። አገር ቀጠለ። በልጅ ኢያሱ ዘመን ደጃች አብርሃ ሰፈቱ። የደጃዝማች አባተ ጦር ተላከባቸው። የዳኛው አሽከር የጦር ገበሬ አይበገርም ለአብርሃም ወሬ እያሉ እየፎከሩ ዘመቱ። አብርሃና ጭፍሮቹ ኮረም ላይ ተሸንፈው ተማርከው ወደ ሸገር ተወሰዱ። በኢያሱና በመኮንኖቹ ፊት ለፍርድ ቀረቡ። ከአሸናፊዎቹ ወገን የሆነ አንድ ሰው እንዲህ አለ። ይህንን ጥፋት ያጠፉት ትግሬዎች ሁሉ መከራው ነው እንጂ አብርሃ ብቻውን አልሰሩትምና ትግሬዎች ሁሉ ይቀጡልን። ልጅ ኢያሱ የሰውየው እብሪት አገር የሚያነድ ክብሪት ሆኖ ታያቸው። ተናጋሪውን አጽለው ጀርባውን በ40 ጅራፍ ማሳጅ አስደረጉት። የጅራፉ ድምፅ ሲያባራ ሸዋና ትግራይ አብሮ መኖር ቀጠለ። እኛም እንዲሁ የምንቀጥል ቢመስለኝ ምን ይገርማል። በዘንድሮ ጦርነት በየፊናው የተጎዱ ዜጎች ይህ ቃሌ እንደማይዋጥላቸው ገምታለሁ። ያልተነካ ግልግል ያውቃል ቢሉኝም አልፈርድባቸውም። ግን ያልተነካም ይሁን ያልተከካ ከሆነ ቦታ ገላጋይ መምጣት አለበት። ቀደምቶቻችን ከኛ በላይ ተደባድበዋል። የሽንፈትን መራራ ጽዋ በየፈረቃው ቀምሷል። ተገነጣጥለው ያልጠበቁን መገንጠል የሚባለው ነገር ንፋስን መከተል ሆኖ ቢታያቸው ነው። የጂኦግራፊ ቁራኛ ሆነ አንዴ ከተፈጠርክ በኋላ መገንጠል የሚባለው ነገር ቅዠት ነው። አሁን ባለንበት ሁኔታ የማዕከላዊ መንግስትም ሆነ የክልል መንግስት አውራዎች መጀመሪያ ማድረግ ያለባቸው ዛቻ፣ አሽሙር፣ ጦርነት፣ ጉሰማ መቀነስ ነው። ከዚያ የህዝቡን የጋራ ካፒታል ተጠቅሞ ለእርቅና ለሰላም መስራት። ከጂኦግራፊ ባሻገር በትግራይና በአማራ ህዝብ መሃል ትልቅ ማህበራዊ ካፒታል አለ። የግዕዝ ፊደል ከብሉይና ሐዲስ የተቀዳ ባህል፣ የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት አጤ ዮሐንስ አይነትና መሰል የጋራ ሰማዕትነት ታሪኮች ወዘተ። የቸከብ ቢመስልም ይህንን ለማለት ፈልጋለሁ። ምላጭ የሚያስውጥ እልህን ዋጥ አድርገህ ቁጭ ብለህ ተነጋገር። ስለ እርቅ፣ ስለ ጉማ፣ የጋራ ሀገርን አልምቶ በጋራ ስለ መክበር ተነጋገር። ያለፈው አልፈዋል። በህይወት የቀረ ነው። አብረን እንድንኖር ተፈርዶብናል። ምርጫ ካለን በሁለት ነገሮች ላይ ብቻ ነው። እየተራረድን ወይስ እየተራረምን እንኖር? ሁለተኛውን ተስፋ አድርጌ ልተኛ የሚሉን ገጣሚና ደራሲ በእውቀቱ ስዩም ናቸው። ቅኔው አማራ። ይህ ሰው ብዙ በደል ደርሶበት ይሆናል። የአካባቢው ካድሬ ማዳበሪያ በወቅቱ አያደርሰውም። የመንግስት አገልግሎት ተብሎ አያገኝም። የተማርኩ ነኝ የሚል ሰራተኛ ወግድ ብሎ አባሮት አማሮት ይሆናል። ሀገርና ካድሬ፣ ፖለቲካና የሀገር ጉዳይ ግን ይለያያል። የሀገሬ ገበሬ ጎስቋላ ነው። በደሉን የሚናገርለትም ብዛም ነው። እሱም ይችለዋል። ድሮ በህግ አምላክ ብሎ ህገ ወጥ ያስቆም ነበረ። በህግ አምላክ ካሉት አይንቀሳቀስም። እየቆየ ግን የተማረከ የሚለው የሚጠብቀውን አያገኝም። የሚፈልገውን ሲያጣ ፈጣሪን እንጂ መንግስት ይደርስልኛል አይልም። ፈጣሪውን አምኖ ያለውን መሬት ላይ ይበትናል። እምነቱ በፈጣሪው ነው። ከሀገር ሀብት አይጠቀምም። በእሱ ላይ የተሾሙ የደለበ ሀብት ሲኖራቸው እሱ ጎስቋላ ነው። ያም ሆኖ ግን ችግር ሲመጣ ቦርጫቸውን አስቀድመው ይዝመቱ እንጂ እኔ ምን ተዳይ አይልም። መንግስት ሀገር ምን አደረገልኝ አይልም። እንዲያውም በክፉ ወቅት ጭንቅ ሲመጣ ለሀገሬ እኔ ምን ላድርግ ብሎ የሚጠይቀው ገበሬው ነው። ለሀገሬ መከታ ሆናለሁ ብሎ የሚወስነው የሀገሬ ገበሬ ነው። ብሔርተኝነት ይሁን ሌላው አያውቀውም። ማንነቱ ግን ሙሉ ነው። ስሜቱ ትውባ ነው። ከዚህ ስሜት ግን ሌላውን ለማትረፍ እንጂ እሱ ለግሉ ጥቅም ትርፍ አይፈልግም። በሰነድ ሳይሰጠው ብዙ ቅስቀሳ ሳይደረግ ትርፍ የሌላትን ሕይወቱን ለመሰዋት የሚነሳ፣ ከትግል ትርፍ የማይፈልግ፣ ያልተበረዘው ማንነት ባለቤት ያለው መሬት ላይ ነው። ወቅቱ ክረምት ነው። ቤተሰብ አለው። ይህ ክረምት ካለፈው ቀጣዩ ዓመት ለሱ ረሃብ ነው። ግን ቤተሰቡ ከሀገር አይበልጥበትም። ለጥቅም ብሎ ከሀገር ችግር አይሸሽም። የራሱን ለሀገር ጥቅም አሳልፎ ይሰጣል። ራሱን ለሀገር ጉዳይ አሳልፎ ይሰጣል። አማራ ማለት ቅኔው ሕዝብ መሬት ላይ ያለው ነው። በቀደም ደብረ ማርቆስ ላይ አንዲት እናት ልጃቸውን እጇን ይዘው ወስደው ለአማራ ልዩ ኃይል አስመዘገቡ። ትላንት ይሄ ቆፍጣና ገበሬ ከጓደኞቹ የተነጥዬ አልቀርም ብሎ አስቸገረ። ፌስቡክ ላይ ያለው በሰባራ መሳሪያ ልዋጋ ነው አይሆንም ሲል ከመሳሪያ በላይ ልብ ያለው አማራ አትሄድም በመባሉ ተከፋ። በድንጋይ መሳሪያ ሲቀማ የከረመው ቅኔ ህዝብ የሚያምነው ልቡን ነው። ቅኔው አማራ የአስፈሪ ባለሙሉ ስነልቦና ያለው መሬት ላይ ነው። የእሱ ህይወት ሳይሆን ከጓደኞቹ ጋር ችግርን አለመጋፈጥ ያሳስበዋል፣ ያስቆጨዋል። መነጣጠል ሳይሆን ችግርን አብሮ መጋፈጥ ለድል እንደሚያበቃ ያውቀዋል። ይህን ጀግና አልፎ ሲሄድ እንብላ ብትለው ያመነታል። ስለ ጥቅም ብታወራው ብዙም ላይመስለው ይችላል። ይጠራጠርሃል። እንዴት ብሎ ለምን ይላል። የሉዓላዊነት ጉዳይ ሲነሳ ግን ወግድልኝ ልሂድበት ብሎ ያስቸግርሃል። አብሮ ለመብላት ሳይሆን ለጋራ ዓላማ አብሮ መሞት ክብሩ ነው። ብዙ የሚያስከፉት ነገሮች ይኖራሉ። ህይወት ውጣ ውረድ ትሆንበታለች። ከሀገሩ አልተጠቀመ ይሆናል። ችግር ሲመጣ ግን ይሄን አስቀድሞ አይከራከርህም፣ አይደራደርበትም። የሉዓላዊነት ጉዳይ ሲነሳ ዝባዝንኬ ኮተት አያበዛም። አምስት ጎራሽ መሳሪያው ከነቀሪ ጥይቱ በቂው ነው። መሳሪያ ባይኖረው እንኳን ጀሌ ሆኖ ጓደኞቹን አይዟችሁ ይላል። አንዱ ቢወድቅ መሳሪያውን አንስቶ ይተካዋል። ይሄ ቅኔ ህዝብ የተማርኩ ነኝ ብሎ የማያገለግለው እሱ ነው ተጠቃሚ፣ እሱ ይወጣው አይለውም። ሊሄድ ቢነሳ እንኳን ቂም ቢኖርበት እንኳን ጣል እርግፍ አድርጎ እኔ ያለው ብሎ ይቀድመዋል። ይሄ ቅኔ ህዝብ ልበ ሙሉ አማራ እንኳን መሬት ላይ ያለው ሆነ። ተሰበረ ሲሉት ተራራ ሆኖ የሚገዝፍ፣ የለም ሲሉት ሳይታሰብ የሚደርስ፣ እንተርጉመው ብሎ ብዙዎች የተሳሳቱበት ቅኔው እንኳንም መሬት ላይ ያለው እንኳንም አማራ ማለት የሚያስከብረን እንጂ እንዲሁ የሚያስገምተን አልሆነ የሚሉን ጋዜጠኛ ጌታቸው ሽፈራው ናቸው። እናንተስ ከላይ በቀረቡት ሁለት ርዕሰ ጉዳዮች ላይ ምን ትላላችሁ? ሀሳብና አስተያየት ካላችሁ በ comment ላይ ያጋሩልን።
በሌላ መረጃ እስከምንገናኝ ቸር ሰንብቱ።